በኢትዮጵያ ከመስከረም ወር ጀምሮ በአዋሽ ፈንታሌ አካባቢ የሚነሳ የመሬት መንቀጥቀጥ በተደጋጋሚ ተከስቷል። ሰሞኑን በፈንታሌ ተራራ አካባቢ በሬክተር ስኬል እስከ 5.1 የተመዘገበና ንዝረቱ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ መከሰቱም ይታወሳል። በተደጋጋሚ የመሬት መንቀጥቀጥ ከተከሰተባቸው አካባቢዎች አንዱ በሆነው ዱለቻ ወረዳ ዶፋን ተራራ ላይ የእሳተ ገሞራ ፍንዳታ መከሰቱ ተሰምቷል። ይህንን ተከትሎም በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ርብርብ እየተደረገ መሆኑን በአፋር ክልል የጋቢ ረሱ ዞን ዋና አስተዳዳሪ አብዷሊ ለፋና ዲጂታል ተናግረዋል። በዚሁ መሰረት ነዋሪዎችን በተቀናጀ ሁኔታ ወደ ጊዜያዊ መጠለያ የማጓጓዝ ስራ እየተሰራ መሆኑ ተገልጿል። አቶ አብዱ የመሬት መንቀጥቀጡ አሁንም በተደጋጋሚ መቀጠሉን ጠቅሰው የእሳተ ገሞራ ፍንዳታ አርብ ታህሳስ 25 ቀን 2017 ዓ.ም መከሰቱን አረጋግጠዋል። አስተዳደሩ ንዝረቱ ከሰሞኑ ከፍ ያለና ጠንካራ እንደነበርም ገልጸዋል። በሬክተር ስኬል ከ2.5 እስከ 5.4 መጠን ያላቸው የመሬት መንቀጥቀጦች አነስተኛ ጉዳት የሚያስከትሉና ንዝረታቸው በርቀት የሚሰማ መሆኑን ባለሙያዎች ይናገራሉ። ከሰሞኑ እየተከሰተ ያለው የመሬት መንቀጥቀጥ ከ4.5 ጀምሮ እስከ 5.1 አካባቢ ሲሆኑ እነዚህ የመኖሪያ ቤት መሰንጠቅ እንዲሁም የመንገዶች መንሸራተትና ጉዳትም ያስከትላሉ። ይህንን ተከትሎ የኢትዮጵያ ጂኦሎጂካል ኢንስቲትዩት ሰፋ ያለ ጥናትና ምርምር እያካሄደ እንደሚገኝ ማስታወቁ ይታወሳል። የመሬት መንቀጥቀጥ ሊያስከትል የሚችለውን አደጋ ከግምት ውስጥ በማስገባት ጥንቃቄ ሊደረግ እንደሚገባ ሲገለጽ ነበር።